በድሬዳዋ ከተማ ውስጥ በጎና መልካም ስሜትን የሚያስተጋቡ ስራዎችን ከሚሰሩ ግብረሰናይ ድርጅቶች መካከል አንዱ ወደ ሆነው አሰገደች የአረጋውያን መጦሪያ ማዕከል ጎራ ብለናል። 3 አስርት ዓመታትን ያስቆጠረው የአረጋውያን መጦሪያ ማዕከሉ መስራች ወይዘሮ አሰገደች አስፋው ፍጹም ቅንነት ከተሞላው እሳቢያቸው ተነስተው ነበረ ማዕከሉን የመሰረቱት። እስቲ ዓመታትን ወደ ኋላ ልመልሳቸው። ወይዘሮ አሰገደች እንደ ዛሬው እርጅና ሳይጫጫናቸው በፊት ሳይሰለቹ ጧሪ ቀባሪ ያጡ አረጋውያንን መጦርና ረዳት የሌላቸው ህሙማንን መንከባከብ የየዕለት ተግባራቸው ነበረ። ሰዎች ስለ እኔ ይደክማቸዋል፣ እኔ ግን ውሎ አዳሬ ከነሱ ጋር ቢሆን እመርጣለሁ፣ በዚህም የተለየ ደስታና እርካታ አገኝበታለሁ ነው የሚሉት።
አንድ ጊዜ ብቻ አንድ እብድ አሮጊት ሳላቃ መጣሁኝና በቃ ሌሊት እሳቸው ረበሿቸው። ብር ነበረኝ አቅማዳ ሙሉ ብር ተዘረፍኩኝ ብሎ ጮሁ። ኧረ ጥሩልኝ፣ ፖሊስ ጥሩልኝ፣ በምኒልክ ጥሩልኝ፣ ኃይለ ሥላሴ ጥሩልኝ ሲሉ አሁን የቅልብ ዋቃ ነበራቸው። በዱላ ይዘው የቅልብ ዋቃቸውን ሰበሩባቸው። አሁን በቃ የቀረውን ዕቃ ወጡ። ጎረቤቶች ተቆጧቸው። ቤተሰቦች ባለጌ ልጅ ያሳድጋችሁ እብድ ልጅ ጎትታችሁ የምታመጡ ብለው እዛ አባቴ ደግሞ ተቆጣ። እግዚአብሔር ያስመለከታትን እናውቃለን እና እኛ እነሱን ቤት ባናድር ደጅ ብናድርስ ልጄን አያስቀይሙብኝ ብሎ በቃ ምንም አልተቆጣኝም። እሱ ሴትዮዋ ሲያድረው ጠዋት ሄዱ።
መውደቂያ ለሌላቸው ጧሪ ቀባሪ ላጡ አረጋውያን መመኪያ መሆን የቻሉት ወይዘሮ አሰገደች በመንገዳቸው የሚገጥሟቸውን ፈተናዎች ሁሉ ተቋቁመው የበጎ ምግባር ስራቸውን ቀጠሉ።
በጎ ማድረግን ለራስ ከመኖር ይልቅ ለሰው መኖርን አስተምራለች። ያንን እያደረገች ሳለች አባታችን ካረፈ በኋላ እንደምትለው እግዚአብሔርን ጠየቅኩትኝ እንዲፈቅድልኝ ሙሉ እነቴን ለአረጋውያን ለሕዝቤ እንድኖር ብላለች። በዛን ሰዓት ላይ 6 አረጋውያኖችን ወደ ቤቷ ይዛ ገባች። ከዛም እንደገና የሆነ ቦታ ተሰጣት፣ ማርያም ሰፈር ጀመረች። መጨረሻ ላይ ይህንን ቦታ ስታገኝ ከማግኘቷ በፊት በአካባቢው መሳቂያና እንትን ነበረች። ለምንድን ነው ሰፈሩ ተበላሸ ብዙ እየተባለ ትሰራ ነበር።
ይሄ ሁሉ አሁን የምታየው ጫካ ነበረ እዚህ ስንገባ እና ይሄን ሁሉ ስታለማ ሌሊቱን ሁሉ ጎማ እየጎተተች ውሃ ስታጠጣ ውላ ያቺ ቤት ብቻ ነበረች የነበረችን እና እህልም በአንድ በኩል እናደርጋለን፣ በአንድ በኩል ኬሻ ላይ ነበር የምትተኛው።
ያደግነው ከነሱ ጋር ነው። እማዬ እያመጣች እያበላች እያጠጣች በየደል ጮራ እያዘች ትሄዳለች። ለሰው መኖር ያስተማረች እናት ነች፣ ለኢትዮጵያ ሕዝብ ማለት ነው። ብዙዎቻችን የምንኖረው ለራሳችን ነው። ኑሮ ኖርክ የሚባለውም ለሰው ስንኖር ነው። እናታችን ያን አስተምራለች፣ ለእኛም ለሁሉም ሰው። ሰው ሲወድቅ ሲራብ ምታምነው በህይወት መርዳትን ነው። ትወስዳቸዋለች ሆስፒታል፣ ታሳከማቸዋለች፣ እባካችሁ እርዱኝ ትላለች። ከዛም ደግሞ ወስዳ ብቻ ሆስፒታል ቁጭ አድርጋ ለምትመጣው ተመላልሳ ትጠይቃለች። ሰውየው እስከሚድን ድረስ የሚያምረውን ታቀርባለች።
ያሉት አረጋውያን ብዛታቸው በውስጥ የሚረዱ ወደ 72 አካባቢ ናቸው። ከውጭ ደግሞ 20 የሚረዱ አሉን። ማለትም በቤታቸው ሆኖ የሚረዱ አሉን።
እዚህ ግቢ ለመግባት ሰው መሆን ብቻ ነው የሚያስፈልግህ። ዘመድ አዝማድ ከሌለክ፣ ጧሪ ቀባሪ የሌለው ሰው ማንኛውም ሰው ይገባል። ለአንተ ሰውነትን ነው የምትፈልገው። ለምን የሰው ልጅ በህይወት እያለ ይረዳ ነው የምትለው። ካመመው ይታከም፣ አሳክሙት፣ ከራበው አብሉት፣ ከበረዳው አልብሱት። እናታችን በህይወቷ አንድ ቀን ነጠላ ያለቀብኝ ላለ ሰው ቁም ሳጥን ከፍታ አታውቅም። ከላዋ ላይ ነው የምትሰጠው። በረዴ ላለ ሰው እንሶላ አልጋ ላይ ገብታ ከትምህርት ቤት ስንመጣ አልጋው ባዶ ከሆነ እማዬ ለሰው ሰጥተዋለች ማለት ነው። ያንን ነው የምትሰራው፣ ቅንነትን ነው። ሰው ከሞተ ሞተ ነው። ግን ብዙዎቻችን የምናደርገው ሲሞት እና ብዙ እናደርጋለን። ከሞተ በኋላ ምንም አታድርጉ ነው። በህይወት እርዱት። ያ ነው ዋና። በዛም ምክንያት ነው ሰዎች እንዲቸገሩ አትፈልግም። ሰዎች እንዲርባቸው አትፈልግም። አሁን እንኳን አቅቷት ለሊት ቀስቅሳ አረጋውያኖች በሉ ወይ አረጋውያኖች ጠጡ ወይ ነው የምትለው።
በአረጋውያን መጦሪያ ውስጥ በብርቱ ዘመናቸው ለሀገር የደከሙ፣ በተለያየ የሙያ ዘርፍ ውስጥ ያለፉ ባለውለታዎችም ጭምር ተጠልለውበት ይገኛሉ።
እዚህ ተቋም ውስጥ ያሉ ሰዎች የትምህርት ቢሮ ደረጃ የሰሩ፣ በአስተዳደርነት ያገለገሉ ሀገሪቷን ወታደሮች አሉ። በሶማሊያ ጦርነት አይኑን አጥቶ አሁን እዚህ የምታዩት ቁጭ ያለ ሰው አለ። 50 አለቃ አለ፣ 100 አለቃ አለ። ሌሎችም ንግድ ስራ ላይ የነበሩ፣ ጥሩ ደረጃ የነበሩ ሰዎች እዚህ መጥተው እየተረዱ ነው።
አላንድ ደጋፊ አላንድ ጠያቂ ይኸውና በመንቀባረር ነው ያለሁት። እኔ ራሴ ሰርቻ ልብላ እንጂ ምንም የቸገረ ነገር የለም። በጣም ነው ኑሮ ጥሩ ነው። አሁን እንዲደከሙና ቁጭ ያሉብን እንጂ በእሳቸው ጊዜ ያለ እንክብካቤ እዚህ ቤት ምንም የውጭ ኑሮ ያስጠላል። በእውነት ጥሩ ኑሮ ነበረ። አሁን ከደከሙ እናንተን ካሉም መቼም አይርበንም አይጠማንም። አሁንም ቢሆን ደህና ነን። የጊዜ ሁናቴ ነው።
በደርግ ጊዜ ሶስት ልጆቻቸውን አስመራ ላይ በጦርነት ያጡት እናት ዘይነባ ባህር አሁን በማዕከሉ እየተጦሩ ካሉ እናቶች መካከል ናቸው።
ሶስት ልጆች አስመራ ሄዶ ተቃጠለብኝ። ሰርቼ መብላት አቃተኝና እዚህ መጣሁ። ጠዋት ቁርስ እንደ ልብ ነው፣ ምሳ እንደ ልብ ነው፣ እራት እንደ ልብ ነው። አንሶላ በአንሶላ፣ አልጋ በአልጋ፣ ያጣው ነገር የለኝም። ትንሽ ወደ ውስጥ ያለው ልጆች ነው እንጂ ያጣው የለም።
ለወይዘሮ አሰገደች አረጋውያንን መንከባከብ አብሯቸው ያደገ ምግባር መሆኑን፣ በዚህም ተግባራቸው ደስታን እንደሚያገኙም ጭምር ከ2 አስርት ዓመታት በፊት ከኢቲቪ ጋር በነበራቸው ቆይታ ተናግረው ነበረ።
ከህፃንነቴም ያው አረጋን ደስ ይለኛል መርዳት። ስለዚህ ያው በአካባቢያችን ጠላ በመሸጥ በመስራት ስለማያስታውሳቸው ልብሳቸው ሲቆሽ ሲቀምልባቸው እኔ ሰው ገንዘብ 5 ሳንቲም ነው ሳሙና የሚገዛ። 5 ሳንቲም ታገኘው ተሰጠኝ ለዳቦ መግዣ፣ ዳቦ አልገዛም፣ ሳሙና እገዛበታለሁ። ካሊያ ደግሞ አንድ ትሽትሽ ሰው ይመደብራል። ካርቶን ስጠኝ እለዋለሁ። ሳሙና አርጋፊ፣ አንቺ ዳቦ አትለምኝም ከረሜላ ሳሙና ትለምኛለሽ። አፈር ቢልና ሳሙና ገልብጦ ሰጠኝ። ምጣድ ስር ስወዝቶ በጣሳ ይፈላል። በቃ እኔ ልብሳቸውን አጥብላቸዋለሁ።
ብዙ ጊዜ የምንሄደው ጠያቂ የሌላቸውን ነው እማዬ የምትጠይቀው ማለት ነው። ለዛ ሰውዬ ደግሞ አማርኛ ያለውን ማድረስ አለብህ። አዲስ ከተማ እናቶች ነበሩ። ለእነሱ እንዳውም ምግብ አወስድ ነበረ። ለምን ባልና ሚስት ናቸው። ሚስትየዋ ታውራ ሰውየው ውሃና ምግብ ይዞ ሲሄድ ነው እማዬ ያገኘችው። አባቴ ወዴት ነው የሚሄዱ ስትላቸው ሚስቴ ቤት ነች አሏት። ከዛ በኋላ ውሃውን ይዛ ጋራ ላይ ወጣች እና ምግቡን አደረሰልኝ። ከዛ በኋላ እኔ አመጣለሁ አለች። እሷ ምግብ ታመላለስ ነበረ። ከዛ እኛ መርዳት ጀመረ። የሰፈርተኛ ሰዎች ውሃ ያቀብሉ ጀመረ። ለምን አባት ናቸው አይደል እንዴ? ያንን አስተማረችን እናዬ።
ጤፍ የአመት ነው የምንሸምተው ሁል ጊዜ፣ ሰዎችም ቢሰጡን በጎ አድራጎት ምንም ቢሰጠና የሁለት ቡኮ የሚሆን ቀረብኝ። እኔ በስጋ ስላለሁኝ እናቴ አልኳት፣ ወይ ጤፍ እኮ አለቀ በቃ ወይን አንዴ ወይን ሁለት የሚቦካ ነው ያለን ስላት፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ወይ ምን አገባሽና ምን አገባሽና እግዚአብሔር ነው ይህን ቤት የሚያስተዳድረው ምንድነሽና አለችኝ። ከዛ ወዲያው ሰላዲን የሚባል ሰውዬ ነበር ድሬዳዋ ውስጥ። ወዲያው መኪና መጣ። በር ተከፍቶ ሲገባ 200 ኪሎ ነጭ ጤፍ። ከዛ እግሯ ላይ ውድቅ ብዬ እማዬ እምነትሽን ብቻ ይስጠኝ፣ በቃ ካንቺ የምፈልገው እምነት ነው አልኩኝ። እና በጣም ጠንካራ ናት እናቴ።
ከብቶች አሉ። ከከብቶች ወተት እንሸጣለን። ንጹህ ወተት የሚሸጥ አለ። በከተማው ባይዘዌ ርካሹ ንጹህም ወተት እዚህ ግቢ ነው ያለው። ከዛ ውጪ አትክልትና ፍራፍሬዎች አሉ። ብርቱካን አለ፣ ሎሚ አለ፣ ደበርጃን አለ፣ ቃሪያ አለ። ሌሎችም ሌሎችም አትክልቶች ልክ እንደ አየር ሁኔታ እያመረትን እንሸጣለን። ከነዚህ ገቢ እናገኛለን። ከዛ ውጪ አንዳንድ ባለ ሀብቶች በየጊዜው እየመጡ ይሰጣሉ። ከትምህርት ቤቶች መጥተው የሚረዱ አሉ። ማለትም መምህራኖች፣ የተለያዩ መምህራን አንድ ሁለት ትምህርት ቤቶች ይረዳሉ። ሌሎችም ሰዎች በግላቸው ከሚመጡት ነው እንጂ ሌላ ምንም መንቀሳቀሻ የለንም። ይሄንኑ ወስደን ነው እኛ ለነሱ ወደ አገልግሎት የምንቀይረው ማለት ነው።
የማየ ፍቅር ያላቸው፣ የህዝብ ፍቅር ያላቸው ምሳ ሰዓት ሳይሉ መጥተው ያገለግላሉ። Private ዶክተሮች፣ private ሆስፒታሎች ከጎናችን ናቸው። የመንግስትም የሁሉም ያገለግሉናል።
ጥፍራችን እየቆረጡ፣ አካላታችን እያጠቡ፣ ልብሳችን አንሶላችን እያጠቡ እያነጠፉ የሚሄዱ አሉ። አሁንም አሉ። ከሳቸው በታች ደግሞ ህዝቡ ነው የረዳን።
በገንዘብ የማይተመን ሀሴት ታገኛለህ። ደስታ እኮ በተለያየ ነገር ደስታ ልታገኝ ትችላለህ። ጊዜያዊ ደስታ በተለያዩ በኃጢአት መንገዶች በመጠጥም ሄደህ ደስታ ልታገኝ ትችላለህ። በዚህ ግን የምታገኘው እውነተኛ እርካታ ነው፣ ሀሴት ነው የምታገኘው። እኔ እኮ እዚህ በማገልገሌ ተጠቃሚ ነኝ። ትልቅ እርካታ፣ የመንፈስ እርካታ አገኛለሁ፣ የአእምሮ ሰላም አገኛለሁ። ከሰጠሁት የተቀበልኩት ይበልጣል። የሰጠሁት ትንሽ ነው። መጥቶ አረጋውያንን ማጠብ፣ ገላ ማጠብና በጉልበት ማገልገል በጣም ቀላል ነገር ነው። የማገኘው እርካታ ግን የአእምሮ ሰላም፣ የመንፈስ እርካታ ይሄን በገንዘብ አልተምነውም። ስለዚህ ከሰጠሁት የተቀበልኩት ይበልጣል።
አንፈራም፣ ወደኋላ አንልም፣ ወደፊት ነው።
ድሬዳዋ ዩኒቨርሲቲ ትልቅ ምስጋና ይገባዋል። የክብር ዶክተሬት ሰጥቷቸዋል። እሳቸው የሰሩትን ስራ በማየት even ድሬዳዋ ዩኒቨርሲቲ አሁንም ሊመሰገን ይገባል። እየመጣ ይጎበኘናል። ሌሎችንም ፕሮጀክቶች ላይ ለመስራት እያሰበ ነው ያለው።
ግብዣ ተጠርተን አረጋውያኖችን ይዘን ከሄድን እጅ ለሌላቸው፣ እግር ለሌላቸው ለዚያ ቢ ለዚያ ቢ እኔ ራብ ይይዘኛል። ከዛ እማ አንበላም ስንላ እኛ ሁልጊዜ ነው እንዴ የምንበላው፣ እስቲ እነሱን አጥግቢ መጀመሪያ ትለኛለች። እዚህ ስንመጣ 11 ሰዓት ላይ ውሃ ጠጥተን ቤት ያፈራውን ቀምሼ እሄዳለሁ። እና ሁሉ ነገሯን ለእነሱ ነው የምታደርገው።
እንደ ሌላው ልጆች አላደግንም። በየሆስፒታሉ በየቤት ምግብ ማድረስ ድርጊቶችን በማድረግ ነው። ለምን ያስተማረችንም ያንን ነው። አድርሶ ስትባል ግዴታ ነው፣ ወደ አይደለም ትወስዳለህ። ከሰገደች አረጋውያን መወለድ ማለት ትልቅ ነገር፣ እኔም ብቻ አይደለም ወለደችው፣ እኛም ብቻ አይደለም፣ የእኛ እናት አይደለችም፣ ለኢትዮጵያ ሕዝብ እናት ነች። ፍቅርን አስተምራለች።
ህዝቡ ለሳቸው ትልቅ ፍቅር ነው ያለው። እያንዳንዱ ሰው ተስካሩን እዚህ ነው የሚያደርገው። ልደት የሚያከብሩ አሉ፣ ሰርግ የሚያከብሩ አሉ። ለነዚህም accommodation የሚሆን ፕሮጀክት ያሰራነው አንዱ ይሄ ነው። ፈንዱን ነው አሁን እየተጠባበቅን ያለ ነው። ሌሎችም በዚህ ላይ ቢሰማሩና አንደኛ ለአረጋውያኑ መዝናኛ ይሆናል። ሁለተኛ ሰርግ ለሚያደርጉትም ልክ እንደ ሌሎቹ ሰርግ የሚያደርጉትም እዚህ ሰርግ ያደርጋሉ፣ ልደት የሚያደርጉትም እዚህ ልደት ያደርጋሉ። ሁሉም ቢመለከተን በጣም ደስ ይለናል። ህብረተሰቡ ገና አልተመለከቱም። ይሄ የመጀመሪያው ተቋም ነው በአረጋውያን በመቀበል ከ30 ዓመት በላይ ያስቆጠረ ነው። የክብር ዶክተር አሰገደችን legacy ለማስቀጠል ቢረዱን ደስ ይላል። እሳቸው አሁን ደክመዋል። ከአረጋውያን ጋር ተቀላቅለዋል። አረጋዊ ሆነዋል። ተጧሪ ናቸው እና የኢትዮጵያ ሕዝብ በሙሉ ቢረባረብና ይህን ድርጅት ከፍ ቢያደርገው ተጠቃሚው ራሱ ነው።
እማዬ በአሁን ሰዓት ጥሩ ሁኔታ ነው ያለችው። ታጫውታለች፣ ትመርቃለች፣ ብዙ ትሄዳለች። የድሮውን ነው የምታስታውሰው። አሁን አይታይም። እነሱ የሚያዩትን እኛ አናየውም። ያ ድሮ የምታደርገው እንቅስቃሴ ነው። አሁን ለምሳሌ ሌሊት ላይ ትቀሰቅሰናለች፣ እንውጣ ትላለች። ወደ ነው የምትሄደው? ወደ ከብቶቹ ጋር። ለምን ስታልብ ስለነበረ ሰው ሲሰራ ልስራ ነው የምትለው። የሆነ ነገር ድስት ላይ ከጣዳ ላውጣ ነው የምትለው። መርዳት ትፈልጋለች።
በሰማይ ቤት እመሰክራለሁ፣ በምድር እመሰክራለሁ። እንደሳቸው ማን ይገኛል? ወላጅ ወላጅ አታረግም ወይዘሮ አሰገደች ያረጉልንን።
አሰገደች አሁንም ሰላም ትሁንልኝ፣ አመቶቿን እናሳምርልኝ።
የአረጋውያን መጦሪያ ማዕከሉ ቀጣይነት ለትውልድ ባደራ ተላልፏል። መላው የድሬዳዋ ከተማ ሕዝብ እንደዚሁም ኢትዮጵያውያን ሁሉ የብዙዎች መጠለያ የሆነውን ማዕከል ተረካቢ ባለቤቶችም ጭምር ናቸው።
ከጎናችን ለቆመው ለሚያገለግሉን እህል አለቀባችሁ፣ ይሄ ያስፈልጋቸዋል ብሎ ላሉት አመሰግናቸዋለሁኝ። የግል ድርጅቶችን፣ የመንግስት ድርጅቶችን፣ ሲቪል ማህበራት፣ የተለያዩ መጥራት የማልችለው የጤና ባለሙያዎችን ምሳ ሰዓታቸውን ሳይሉ እኔ በደወልኩ ሰዓት ሮጠው ጠዋት ማታ ሳይሉ ሌሊት እንኳን ደውለላቸው የእንቅልፍ ሰዓቴ ነው ሳይሉ መጥተው ለሚያገለግሉኝ በጠቅላላ የኢትዮጵያ ሕዝብ አሰገደች አረጋውያን አለ ብቸኛ ብለው በውጭም በሀገር ውስጥም ላሉት የኢትዮጵያ ሕዝቦች በጣም አመሰግናለሁ።